የ Apple Vision Pro አሁን በሚገርም ሁኔታ ገበያ ላይ ወጥቷልና።
አዎ፣ ሰዎች አይቻለሁ ዩቲዩብ ላይ ሲከፍቱት ምን ሲሉት።
እንደ VR ሆኖ ግን ይሄ ምንድነው የሚለየው? ከውጭ ያለውንም ማየት ያስችለናል። ልክ ራሱ
አርገው ብትሄድ እንደ መነጽር ዝም ብለህ መንገዱንም እያየህ ትሄዳለህ።
መኪናውን ለሚነዱ ሰዎች አይቻለሁ ይህንን አርገውት ማለት ነው። እና ግን ምንድነው፣ ለምሳሌ አሁን ስልክም እሱ ላይ ሊሆን ይችላል። አንድ ላይ connect ታደርገዋለህ። ልክ ስልክ ሲደወል እዛ ላይ ያመጣልሃል። ዝም ብለህ አየር ላይ ነው የምትነካው፣ ትመልሳለህ ማለት ነው። ከፈለክም ትዘጋዋለህ። Text ሲገባልህም እንደዛው ዝም ብለህ አየር ላይ type ታደርጋለህ። ለአንተ keyboard ኡ ይመጣልሃል፣ ይታያል። Really ም type እያረክ ነው። ግን ለሚያይህ ሰው ዝም ብለህ አየር ላይ እንዲህ እንዲህ የምትል ነው ይመስለውና በጣም የሚገርም አይነት ነገር ነው። ከዚህ በፊት The Simpsons የተሰኘው ፊልም እሱም ደግሞ ተያይዞ አውጥቶታል። ብዙ እንደዚህ አይነት ነገሮችን predict በማድረግ የሚታወቅ ፊልም ነው።
የሚገምቷቸው ሁሉ
ይሆናሉ፣ አብዛኛው ይሆናል። እና ይህንንም ደግሞ ከብዙ ዓመት በፊት ብዙ ሰዎች በየመንገዱ ይህንን headset አድርገው በየመንገዱ ሲሄዱ እና እንዲህ ሲጽፉ ምናምን የመሰለውን ነገር ሰርተውት ነበርና በሚገርም ሁኔታ አሁን ደግሞ ሆኗል። ባቡር station ውስጥ፣ መንገድ ላይ፣ መኪና እየነዱ፣ በተለያዩ ቦታዎች ሰዎች በቃ ያንን አድርገው ወደ ውጭም ያለውን ያያሉ፣ ማን መጣ ማን ሄደ የሚለውንም ያያሉ፣ የሚፈልጉትንም ደግሞ እዛው ላይ ደግሞ mirror እያደረገላቸው እየተጠቀሙበት ይገኛሉ። ዋጋው ወደ 3500 የአሜሪካን ዶላር ነው።
አሁን የሆነ ቪዲዮ ላይ ሶስት የቲክቶክ account ኦችን በአንድ screen ከፍቶ አንዴ ወደዚህ ያይል scroll ከደበረው ወደዚህኛው ይቀጥላል። ሶስተኛ ሀገር እንደዚህ በአንዴ ሶስት ነገሮች አይነት ማድረግ የለም፣ ሶስት account ኦች ምናምን። እና በቃ አንደኛ የ attention ችግራችንን ያሳያል አሉ። ሁለተኛው ግን ሶስቱንም ደግሞ አንድ ላይ ማግኘቱም ደግሞ ምናልባት ወደ ቁም ነገር ወይ ወደ ስራ ላይ የሚያደርገው ሰው ካለ አሪፍ ነው።
Ethiopic.